ሰላም ሰላም ቅዱሳን እንደምናችሁ፣ ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬም እንግዲህ እናንተን በሚጠቅማችሁ ቪዲዮ መምጣት ችያለሁ። እናም እንግዲህ በ thumbnail ኡ ላይ ለመመልከት እንደሞከራችሁት ጸሎታችሁን ጣፋጭ እንደዚሁም ደግሞ ማራኪ የሚያደርጉ ነገሮችን ላሳያችሁ ልጠቁማችሁ መጥቻለሁ። እናም እንግዲህ እስከ ቪዲዮ ፍጻሜ ከቆያችሁ እንደ tip ደግሞ የምሰጣችሁ አንድ ነገር ይኖራል። በነገራችን ላይ ለዚህ የ YouTube channel አዲስ ከሆናችሁ subscribe እንድታደርጉ ፈልጋለሁ። ምክንያቱም ይህንን የ YouTube channel subscribe ካላደረጋችሁ በጣም በርካታ የሆኑ ጠቃሚ ነገሮች ያመልጧችኋል። በጣም ጠቃሚ የሆኑ ነገሮች ማለት ነው። ምክንያቱም አንድ ጴንጤ ከምንም ተነስቶ ከታላላቅ ሰዎች ጋር እስከሚያገለግልበት position ድረስ እንዴት ይደርሳል የሚለውን ነገር ዘውትር ስለማስተምር ማለት ነው። እንደዚሁም ደግሞ ምንም እንኳን አገልጋይ መሆን ባትፈልጉ ጥሩ ጸሎት ማድረግ መቻል አለባችሁ። እንደዚሁም ደግሞ ስለ እምነታችሁ ጥሩ የሆነ መረዳት ሊኖራችሁ ይገባል ማለት ነው። ስለዚህ subscribe ያላደረጋችሁ subscribe አድርጉ። እንደዚሁም ደግሞ የዚህ የ YouTube channel ቤተሰብም ከሆናችሁ like፣ እንደዚሁም ደግሞ ወደ comment ም section በመግባት ሀሳብ አስተያየቶቻችሁን አስፍሩ። ይህንን ካደረጋችሁ አሁን እንግዲህ ቀጥታ ወደ ትምህርታችን እናመራለን ማለት ነው። እናም እንግዲህ መግቢያ ላይ እንደጠቆምኳችሁ በዚህ ቪዲዮ የተወሰኑ ጸሎታችንን ጣፋጭ እንደዚሁም ደግሞ ማራኪ የሚያደርጉ ነገሮችን አንድ ሶስት አራት የሆኑ ነጥቦችን የምናይ ይሆናል ማለት ነው። የመጀመሪያው ነጥብ እንግዲህ የሚሆነው ምንድን ነው? እሱ ጸሎታችን የሚጀመርበት ቃል ነው። አሊያም ደግሞ ጸሎታችንን የምንጀምርበት ቃል ማለት ነው። ጸሎታችንን የምንጀምርበት ቃል በጣም ወሳኝና ጣፋጭ መሆን አለበት። እናም እኔ recommend የማደርጋችሁ በምን አይነት ቃል ብትጀምሩ ነው። ለምሳሌ ያክል እንደዚህ ብላችሁ ብትጀምሩ አጀማመራችሁ በጣም ቆንጆና ማራኪ ይሆናል። ለምሳሌ ያክል ጻድቅና የተፈራ እግዚአብሔር የዘላለም አምላክ ሆይ ብላችሁ ጸሎታችሁን ብትጀምሩ በጣም ጣፋጭ ይሆናል አጀማመራችሁ ማለት ነው። እናም መግቢያ ላይ ይህንን ተጠቀሙ ብዬ እንትን እላችኋለሁ። ሲቀጥል ደግሞ ሁለተኛው ነጥብ ደግሞ ምንድነው? እሱ ጸሎታችሁን የምትቋጩበት ቃል እጅግ ያማረ መሆን አለበት፣ እጅግ ጣፋጭ መሆን አለበት። ለምሳሌ ያክል እንደዚህ ብላችሁ መቋጨት ትችላላችሁ ጸሎታችሁን። ክፉ ይከልከል፣ ልጅህን ኢየሱስን አክብረው፣ አሜን ብላችሁ መቋጨት ትችላላችሁ። እንደዚሁም ደግሞ የበቀል ኃይል ይታሰር፣ ሁሉ ሲሆን ክብሩ ላንተ ይሆን፣ በኢየሱስ ስም አሜን ብላችሁ መቋጨት ትችላላችሁ። እንደዚሁም ደግሞ በሶስተኛ ደረጃ አንድ ነገር አሳያችኋለሁ። እሱም ምንድነው? እሱ የቃላት አወቃቀር። የቃላት አወቃቀር ወሳኝ ነው። ጸሎታችሁን ጣፋጭ ከሚያደርጉ ነገሮች ውስጥ አንዱ የቃላት አወቃቀር ነው። የቃላት አወቃቀር ስንል ለምሳሌ ያክል ሰይጣንን ስንቃወም የጨለማ ስራ የፈረሰ ይሁን ከምንል የትኛውም ሰይጣናዊ ስራ የፈረሰ ይሁን ብለን ብንጸልይ አሊያም ደግሞ ይህንን የቃላት አወቃቀር ብንጠቀም ጸሎታችን ጣፋጭ ይሆናል ማለት ነው። እናም ደግሞ በመጨረሻ አንድ ነጥብ አሳያችሁና የዛሬውን ትምህርታችንን እንቋጫለን ማለት ነው። እና በመጨረሻ ደረጃ ማሳያችሁ ምንድን ነው? እሱ ቅላጼ። ቅላጼ በጣም ወሳኝ የሆነ ነገር ነው ለየትኛውም ነገር ማለት ምንጊዜም ስንጸልይ ቅላጼ መጠቀም መቻል አለብን። ቅላጼ አንዳንድ ጋር ስንጀምር ሊሆን ይችላል፣ እንደዚሁም ደግሞ መሃል ላይ ሊሆን ይችላል፣ እንደዚሁም ደግሞ ጸሎታችንን ስንቋጭም ሊሆን ይችላል። ቅላጼ መጠቀም መቻል አለብን ማለት ነው። ቅላጼ ከየትኛውም ነገር በላይ ጸሎታችንን ሊያሳምርልን የሚችል ነገር ነው። ስለዚህ ቅላጼ ተጠቀሙ ብዬ recommend አደርጋችኋለሁ እና እንድትጠቀሙ ይሁን። እንግዲህ የዛሬው ትምህርታችን ይህን ይመስላል። ዳግም በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። Subscribe፣ like፣ share እንደዚሁም ደግሞ በ comment ም ላይ ሀሳብ አስተያየቶቻችሁን ማስፈራችሁን አትርሱ። ተባረኩ። ሰላም።